ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ አድማጮቻችን፣ ዛሬ በሳምንታዊ ዶክመንተሪ ፕሮግራማችን ዳግም የብሪጅ የወርቃማው ዘመን ፍጥጫን እያስመለከትን የሚገኙት the Pride of London፣ የለንደን ኩራት የሆኑት ወደ ሰማያዎቹ መንደር ቼልሲ ተገኝተናል። ጣፋጭና ልብ አንጠልጣይ ታሪክን እናስደምጣችኋለን። ተከታተሉን። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው። የብሪጅ የወርቃማው ዘመን ዳግም በሰማያዎቹ መንደር ሊንጸባረቅ በጀነራሉ መሪ ኤንዞ ማሬስካና በነበልባሉ ብርቅዬ ልጆቹ ኮል ፓልመር፣ ኒኮላስ ጃክሰን፣ ካሴዶ፣ ኢንዞ ፈርናንዴዝ ፊት አውራሪነት ዓመታትን ካስቆጠረ ተፎካካሪነታቸው ዳግም በ2023/24 season የብሪጅ ወርቃማው ዘመን ሊደግሙት በጠንካራው ስብስብ፣ በበሰለ የአሰልጣኙ ታክቲክ አሁን አሁን የሻምፒዮናነትን ግምት ካገኙ የእንግሊዝ ክለቦች መሃል ግንባር ቀደም ለመሆን በቅቷል። እኛም ዛሬ በሳምንታዊ የዶክመንታሪ ፕሮግራማችን ስለ ብሪጅ ወርቃማው ዘመን ታሪክ ባለቤት የለንደኑ ኩራት ቼልሲ አሁናዊ የለውጥ ጉዞና የቡድኑ የለውጥ መሪ ተዋናይ ስለሆኑት አሰልጣኙና የቡድኑ ኮከብ ተጫዋቾቻቸው ከታሪክ ማህደር መረጃን ሰንደን ልናቀርብላችሁ ወደድን። አብሮነታችሁ አይለየን። የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ። ይህ ስፖርት ነክ ዶክመንተሪ ፕሮግራም የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው። ጆን ቴሪ፣ ፍራንክ ላምፓርድ፣ ዲደር ድሮግባ፣ ፒተር ቼክ፣ ጆን ኦቢ ሚኬል፣ ማይክል ኢሲየን፣ እነዚህ ሁሉ የቼልሲ የብሪጅ የወርቃማው ዘመን ታሪክ ባለቤት ሲሆኑ መሪያቸው ደግሞ the special one ኡ ፖርቹጋላዊ ጆዜ ሞሪኒዮ ነው። ከፕሪሚየር ሊግ እስከ ቻምፒዮንስ ሊግ፣ ከኤፍኤ ካፕ እስከ ካራባኦ ካፕ እና እስከ ኮሚኒቲ ሺልድ ዋንጫዎችን ጠራርጎ የበላ የምዕራብ ለንደኑ ክለብ ቼልሲ የማይደበዝዝ፣ ዘመን የማይሽረው የብሪጅ የወርቃማው ዘመን ገድል ነው። እንደ አውሮፓውያን አቆጣጠር በ1905 በእንግሊዛዊ ነጋዴ ገስ ማርስ እና ወንድሙ ጆሴፍ ቴዎፍሎስ ይህ የምዕራብ ለንደን ኩራት የሆነው የእግር ኳስ ክለብ ቼልሲን መመስረት ችለዋል። የመጫወቻ ሜዳውንም ወይም ደግሞ የመጫወቻ የሜዳ ስያሜውን ስታምፎርድ ብሪጅ ሲባል ከ1910ዎቹ መጨረሻ በአማካይ 40 ሺህ በላይ ተመልካችን ያስመዘገበ የመጀመሪያው የብሪታንያ ክለብ ለመሆን በቅቷል። ቼልሲ ከተመሰረተበት ዓመት ጀምሮ በርከት ያሉ ዋንጫዎችንና በተጨማሪም ቻምፒዮንስ ሊግን ያሸነፈ ብቸኛው የለንደን ክለብም ጭምር ነው። ከጥቂት ዓመታት በፊት ይህ ታላቅ ክለብ ከዋንጫ ፉክክሩ ርቆ በውጤት ማጣት ለበርካታ ዓመታት ሲቸገር የቆየ ሲሆን ትልቁ ስኬቱም ከደረጃ ሰንጠረዥ ወገብ በላይ ሆኖ ማጠናቀቅ ነበረ። ማንም እንዲህ በአጭር ጊዜ ማሾፊያ ተደርጎ የነበረውና 1 ቢሊዮን ፓውንድ የፈሰሰበት የቼልሲ ፕሮጀክት ይስተካከላል ብሎ የገመተ አልነበረም። በዚህ የውድድር ዘመን አብዝተን የማይታመን የአሸናፊነትን ስላሳዩን ያልተጠበቁት የአርኔ ስሎቱ ሊቨርፑል ተደንቀን አውርተናል። ስለ መድፈኞቹ ወጥ አለመሆን፣ መንሸራተትና ማንሰራራት ብዙ ነገር ተብሏል። የኃያሉ ጋርዲዮላና የማንቸስተር ሲቲ ቀውስ ውስጥ መቆየት መፍትሄ አለማግኘትም የዕለት ወሬዎች ብዙ ሽፋን ከወሰዱ ሰነባብቷል። የዩናይትድ የውጤት ማጣት ጉዞ፣ የአዲሱ አሰልጣኝ ሩበን አሞሪም ግራ መጋባትም የየሚዲያው ሽፋን ከሆነ ሰነባብቷል። ብዙ ያልተነገረለት የኢንዞ ማሬስካና የቼልሲ ግስጋሴ ግን የበርካቶችን ቀልብ ስቧል። በከፍተኛ ወጪ በስም በአሰልጣኞች የማይታወቁ ተጫዋቾች አሉ እስኪባል የተለጠጠው የተጫዋቾች ቁጥር፣ ሜዳ ላይ የፈሰሰ 1 ቢሊዮን ፓውንድ በብዙ ነገር እየተነሳ ሰማያዎቹ መሳለቂያ ሆነው በ3 ዓመት ብቻ 39 ተጫዋቾችን ያስፈረሙት ቼልሲዎች ከፕሪሚየር ሊጉ ወገብ ለመዝለል የሚባክን ቡድን ሆኖ፣ አሰልጣኞች አቅም የከበደ ግራ የተጋባ ሆኖ ከተፎካካሪነት ወይም ደግሞ ከሚፎካከርበት የፕሪሚየር ሊግ ደረጃ ወርዶ ኢንዞ ማሬስካ የተሰኙ አሰልጣኝ ወደ ኃላፊነት ሲያመጣቸው የመጀመሪያው አጀማመር ከብዷቸው ከባለፉት የተሻሉ አልሆኑም ነበረ። ራሳቸውንም የለንደን ኩራት፣ the Pride of London ብለው የሚጠሩት ቼልሲዎች ዋና ከተማዋ ጭምር አንገት ደፍታባቸው ነበረ። አሁንስ? አሁን መልሱ ሌላ ነው። አሁን ቼልሲ ከሊቨርፑል በጠባብ ውጤት ዝቅ ብሎ ይገኛል። እንደ ሲቲ ዋንጫ ፕሪሚየር ሊጉ ሳይጀመር የሱ ነው ሳይባልለት፣ እንደ አርሰናል ጊዜው ያንተ ነው ተብሎ ሳይነገርለት ይቸገራል ሲባል በፕሪሚየር ሊጉም በቻምፒየንስ ሊጉም ከአናት ጉብ ብሎ ጉዞውን የት ይደርስ ይሆን ተብሎ እንደ ሊቨርፑል የትኩረት አቅጣጫ ሳያርፍበት ቼልሲ ድንገት የፕሪሚየር ሊጉ የዋንጫ ሽሚያ ተዋናይ ሆኖ ብቅ ብሏል። አሁን ሰማያዊዎቹ ላይ ከዚያም ከዚህም የሚሰነዘር የነበረው ትችት ጸጥ ብሏል። በጣሊያናዊ መሪ ኢንዞ ማሬስካ ወደ አሸናፊነትና ወደ አስፈሪነት ተመልሷል። ቼልሲ የዛሬውም የወደፊቱም የፕሪሚየር ሊጉ ተፎካካሪና አስፈሪ ወደ ኃያልነቱ እየተመለሰ የሚገኝ ክለብ እየሆነ መጥቷል። አሁን የፕሪሚየር ሊጉ የወጣት ተጫዋች ስብስብ ቼልሲ ነው። አሰልጣኙ ደግሞ ከወጣቶች ጋር መስራት የደስታ ምንጬ ነው የሚሉት ኢንዞ ማሬስካ ናቸው። ወጣቱ ቡድን ደግሞ አስፈሪነቱ ከእንግሊዝ እስከ አውሮፓ እውን ሆኗል። አሰልጣኙ የተረከቡት ቡድን ያልተዋሃደ፣ ትርምስምሱ የወጣ፣ የማያሸንፍ፣ በእግር ኳስ ከሚያስፈልገው ተጫዋቾች ቁጥር በላይ የተለጠጠ፣ አጨዋወቱ ቀልብ የማይገዛ፣ ወጥነት የሌለው፣ ይህ ነው የማይባል የጨዋታ ባህል የሌለው፣ ቋሚ 11ዱን የማያውቅ፣ በሁሉም የሚሸነፍ ቡድን ነበረ። አሁን በአጭር ጊዜ ያንን ስብስብ የሚያሸንፍ አስጨናቂ ቡድን አድርገውታል። ጣሊያናዊ አሰልጣኝ ኢንዞ ማሬስካ። አሁን ስታምፎርድ ብሪጅ በደስተኛ የሰማያዊ ቀለም ለባሽ ደጋፊዎች እየተሞላ ነው። አሁን ቼልሲ የሚፈሩ የወጣቶች ቡድን ሆኗል። ኢንዞ ማሬስካ። ለአሰልጣኙ ኢንዞ ማሬስካ ክብር ይግባና ኮል ፓልመርን ጨምሮ በቼልሲ ለሚገኙ ወጣት ተጫዋቾች የሚመቹ አሰልጣኝ ሆነዋል። ለወዳጅነት ቅርብ ናቸው። ባስፈለገ ሰዓት ቁጣቸውን መግለጽ የሚችሉ ተወዳጅ አሰልጣኝ ናቸው። በቡድኑም ከባባድ ውሳኔዎችን በመወሰን ጡረታ ላይ የሚገኙ የቡድኑ አባላት ላይ እርምጃዎችን በመውሰድ አሰናብተዋል። ዝናና ስምን ወደ ጎን ትተው ለሚታትሩ ተጫዋቾች በቡድኑ ውስጥ ቅድሚያ ተሰላፊነትን በመስጠት መሪነታቸውንም አስመስክረዋል። ኢንዞ ፈርናንዴዝ እና ሞይስ ካሴዶ የቡድኑን የመሃል ጥምረት መሪ አድርገዋል። የማሬስካ ትልቁ ስራ አንድ የማይመስለውን የቼልሲን ስብስብ ወደ አንድ ማምጣታቸው ነው። ውህደት አልባው ቡድን አሁን አስፈሪና ጎል አዝናቢ መሆን ችሏል። የቼልሲ ወደ ፊት መገስገስ የማይፈሩ ኮከብ ልጆችም የቡድኑ የማሸነፊያ ጎሎችን ከመረብ ላይ እያዘነቡ ይገኛሉ። አሁን ላይ ከሲቲ፣ ከሊቨርፑልና ከአርሰናል ጋር በዋንጫ የመፎካከር አቅም ላይ አይደለንም እያሉ በዝምታ ውስጥ ሆነው ስራቸውን እየሰሩ ቼልሲን በፕሪሚየር ሊጉ የደረጃ ሰንጠረዥ ወደ ሶስተኛ ደረጃ ላይ ከፍ በማድረግ ተፎካካሪነታቸውን እያሳዩም ይገኛሉ። አሁን ደጋፊዎች "The Pride of London"፣ የለንደን ኩራት እያሉ በስታምፎርድ ብሪጅ ከዳር ዳር በሰማያዊ ቀለም ባሸበረቁ ቀለሞች ታጅበው እየዘመሩ ነው። ስለ ፍጻሜው መገመት ጊዜው ገና ቢሆንም ሰማያዎቹ ቼልሲዎች ግን ወደ ፉክክሩ መመለሳቸው እውን ሆኗል። ቀለሙ ሰማያዊ ነው፣ የለንደን ኩራት ነን የሚሉት ቼልሲዎች በእርግጥም እየመጡ ነው። ጊዜ ደግሞ መዳረሻውን ያሳየናል። 6 ጫማ ከ2 ኢንች የሚረዝመው የ22 ዓመቱ እንግሊዛዊ ኮከብ ኮል ፓልመር በ42 ሚሊዮን ፓውንድ ካደገበት ክለብ ሲቲ ቼልሲን ከተቀላቀለ በኋላ የቡድኑ የወድቆ መነሳታቸው ጅማሮ አብሳሪ ሆኖ ለማሬስካ ኩራት ሲሆን፣ ፔፕ ጋርዲዮላ ግን ምናልባትም ልጁን መሸጡ የተሳሳተ ውሳኔ በመሆኑ እንዲጸጸት አድርጓል። በዚህ season ብቻ በፕሪሚየር ሊጉ 17 ጨዋታዎችን አድርጎ 11 ጎሎችን አስቆጥሮ 6 ለጎል የሚሆኑ ኳሶችን ለቡድን አጋሮቹ ማቀበል ችሏል። አሁን ላይ ዓለም ላይ ካሉ ወጣት ተጫዋቾች ሁሉ የላቀው ኮከቡ ኮል ፓልመር ነው ቢባል ዓለም በአንድ ድምፅ ይስማማል። እኛም ዛሬ የብሪጅ የወርቃማው ዘመን ገድሎችንና አሁናዊ የሰማያዎቹ አንጸባራቂ የድል ጉዞ ጅማሬዎቻቸውንና የአዲሱ አሰልጣኝ የለውጥ ጉዞን በዚህ መልኩ አስዳሰስናችሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት እያልን የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ። ይህ ስፖርት ነክ ዶክመንተሪ ፕሮግራም የምናቀርብበት All Sport የዩቲዩብ ቻናላችን ነው።